በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው የቅዱስ ጳውሎስ መልእክትን እያጠናን ነው። አምስተኛውን ክፍል እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ክርስቲያኖች የተላከ ምዕራፍ 1 ቁጥር 7። በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ያገነንክልን ሰውን በመውደድህ የታወቅክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። በቸርነትህ አዝነህ በይቅርታህ ራርተህ በስጦታህም አብዝተህ ደግሞ ስለሰጠህን ስለዚህ ጊዜ ጌታ ሆይ ተመስገን። እኛ ሁላችንን በፊትህ በሞገስ እንደ ልጆች እንደ ባለ ማዕረግ እንድትቀበለን እንማልድሃለን። በደላችንንና ኃጢአታችንን ሁሉ አቤቱ በስምህ ይቅር በል። ለእኔ ለባሪያህ የምናገርበትን ጥበብና ጉልበት ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። እግዚአብሔር እንደሚናገር አድርገን እንሰማ ዘንድ ጸጋህን አብዛልን። የቃልህ ብርሃን በመካከላችን ያብራ። ሕይወታችንን፣ ጓዳችንን፣ ዘመናችንን ሁሉ ባርክ። ጌታ ሆይ ለሀገራችን ለኢትዮጵያ ለቅድስት ቤተክርስቲያን ሰላም፣ ደህንነት እዘዝልን። የክብርህን ወንጌል የተሸከሙትን አፍጥንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የፊልጵስዩስ መልእክት ከእስረኛው ጳውሎስ እውነተኛ ለነበሩት ለፊልጵስዩስ አማኞች የተላከ ነው። የሐዋርያው የቅዱስ ጳውሎስ የእስር ቤት መልእክታት ተብለው ከሚጠሩት አንዱ የፊልጵስዩስ መልእክት ነው። የፊልጵስዩስ መልእክት አብዛኛው ሐሳቡ ስለ ደስታ ነው የሚያወራው። እስር ቤት ያለ ሰው፣ የቁም እስረኛ የነበረ አገልጋይ፣ የሞት ፍርድን የሰማ ሐዋርያ የደስታ መልእክት መጽሐፉ በጣም ነው የሚገርመው። በክርስቶስ የምናገኘውን የመንፈስ ቅዱስን ደስታ የዓለም መርዶ አያከሽፈውም። በክርስቶስ የምናገኘውን የመንፈስ ቅዱስን ደስታ እስራትና እንግልትም አያስታጉለውም። ስለዚህ መንፈሳዊ ደስታ ከሁኔታ በላይ ነው። ከሁኔታ በላይ ነው። አካባቢው ሰላም ሲሆን ሰላም መሆን፣ ነገሮች ሁሉ ምቹ ሲሆኑ መረጋጋት፣ ይሄ መንፈሳዊነትን የሚጠብቅ መንፈሳዊነት የሚያስፈልገው አይደለም። መንፈሳዊነት ከሁኔታ በላይ ነው። ከሁኔታ በላይ ነው። እግዚአብሔር አምላክ በሕይወቱ ውስጥ የሚያለማምደን ከሁኔታ በላይ ያለውን ሰላሙን፣ ከሁኔታ በላይ ያለውን ደስታውን ነው። ስለዚህ ይህንን ሰላም ይህንን ደስታ በሕይወታችን ለመለማመድ አንዳንድ ፈተናና መከራዎች ይመጡብናል። ሕይወትን ተጨባጭ የሚያደርግልንም የሕይወትን ሁሉን ገጽታ ማየት ነው። ሕይወትን ተጨባጭ የሚያደርግልን የሕይወትን ሁሉንም ገጽታ ማየት ነው። ሕይወት ነፃነት ብቻ አይደለችም፣ እስራትም ናት። ሕይወት ሽልማት ብቻ አይደለችም፣ ሰንሰለትም ናት።
ሕይወት ከፍታ ብቻ አይደለችም፣ ሸለቆም ናት። ሕይወት መቦረቅ ብቻ አይደለችም፣ አንዳንድ ጊዜ መታሰርም ናት። የሕይወትን ሁሉንም ገጽታ ማየት ደፋር ያደርጋል። የሕይወትን ሁሉንም ገጽታ ማየት የእግዚአብሔርን ሰላም፣ የእግዚአብሔርን ደስታ ለመረዳት ያግዛል። በአንዳንድ አስቸጋሪ ሁኔታ ውስጥ፣ በአንዳንድ ታላላቅ ሐዘን ውስጥ ሰዎች ሁሉ በእናንተ ላይ ስለደረሰው ነገር ልባቸው ስብር ብሏል። እንዴት ብለን እናጽናናቸዋለን ብለው ፈርተውናል። እኛም ከላይ ከላይ አዝነናል። ውስጥ ያለውን ማንነታችንን ስናዳምጠው ግን ተረጋግቷል፣ ተረጋግቷል። ወገኖቼ ሌላውን ሰው በሽተኛ የሚያደርግ ሐዘን እናንተን ካላደረጋችሁ በእናንተና በሐዘኑ መካከል መንፈስ ቅዱስ ጣልቃ ስለገባ ነው። ሌላውን የሚያዛባ ከህሊና መስመር የሚያወጣ ፈተና እናንተን ካላወጣችሁ በእናንተ ብርታት በእናንተ አቅም ሳይሆን በአጥፊውና በእናንተ መካከል መንፈስ ቅዱስ ጣልቃ ስለገባ ነው። ስለዚህ ሐዋርያው ጳውሎስ በሚጽናናበት ሰዓት ያጽናናል። እስረኛው ጳውሎስ ነበረ ይሄ መልእክት ሊላክለት የሚገባው። የፊልጵስዩስ መልእክት ለጳውሎስ መጻፍ ነበረበት። ጳውሎስ ግን ለፊልጵስዩስ ሰዎች ይጽፋል። የሚደንቅ ነው፣ የሚደንቅ ነው። አንዳንድ ጊዜ የእናንተ ጸሎት ሳይመለስ የምትጸልዩላቸው ጸሎታቸው ይመለሳል፣ ምኞታቸው ይፈጸማል። አንዳንድ ጊዜ እናንተ እስረኛ ሆናችሁ ነፃ የሆኑትን ሰዎች ታረጋጋላችሁ። ጳውሎስ እሱ በሽተኛ ነው፣ በእጁ እንዳይመስላችሁ በጥላውና በልብሱ ቅዳጅ በሽተኞች ይፈወሱ ነበር። እርሱ ስለ ፈውስ 3 ጊዜ ደጋግሞ ጸልየዋል። ጸጋዬ ይበቃል ተብሏል። ስለ እናንተ በሽተኛ ሆናችሁ ሌሎች እንዲፈወሱ ልትረዱ ትችላላችሁ። የእናንተ ኑሮ ጎድሎ ለሌሎች ልትሞሉ ትችላላችሁ። ጳውሎስ እስረኛ ሆኖ ነፃ ሰዎችን እንዳረጋጋው፣ ጳውሎስ የሞት ፍርድ ሰምቶ ለፊልጵስዩስ ሰዎች የሕይወትን ደስታ እንዳበሰረው፣ ይህንን ካየን ዛሬ ወደ ቁጥር 7 ነው የምንገባው። ለቁጥር 7 ወይም ደግሞ ከቁጥር 4 ጀምሮ ላለው የሐዋርያውን የልቡንና አድናቆቱን የገለጠበት ነው። ወገኖቼ ልብ የሚባለው አደባባይ ቁልፍ ሳያስፈልጋቸው ሁለት ወገኖች ያዩታል። አንደኛ እግዚአብሔር፣ ሁለተኛ ባለቤቱ። ልብ የሚባለውን አደባባይ ግን ባለቤቱ ፈቅዶ ለወዳጁ ያሳያል። ሐዋርያው ጳውሎስ በዚህ ክፍል ላይ ልቡን እያሳያቸው ነው ያለው። ፊት ማሳየት በበዛበት ዓለም ላይ ልቡን የሚያሳይ እግዚአብሔርን የሚፈራ ብቻ ነው። ሁላችንም እንደምንናገረው ቃላችን የልባችን ወይም የሐሳባችን ምንድን ነው? መግለጫ ነው አይደለ? ግን አይመስልም፣ መሸፈኛ ነው። ቃላችን የልባችን መሸፈኛ እንጂ መግለጫ ሆኖ እያገለገለ አይደለም። ቃልና ልብን የሚያፋታ ምንድነው ብንል ሽንገላ ነው። ሐዋርያው ግን እውነተኛ ስለነበረ ልቡን ይገልጽላቸዋል። ወገኖቼ የልባችንን ከተነጋገርን እግዚአብሔር ጸጋ ይልካል። የልባችንን ከተነጋገርን እግዚአብሔር የሀገርን ቁስል ይፈውሳል። የልባችንን ከተነጋገርን እግዚአብሔር ብዙ ሰባራዎችን ዛሬ ይጠግናል። ልብ አድርጉ ወገኖቼ፣ እግዚአብሔር በወርቅ አልጋ አይነግስም። እግዚአብሔር በንጹህ ልብ ይነግሳል። ቀራንዮን ስትመለከቱ ጌታችን ኢየሱስ ክርስቶስ ራቁቱን የተሰቀለው። ይህ ምንን ነው የሚያሳየን ስንል እግዚአብሔር ግልጽነትን እንደሚወድ ነው። አምላካችን ምን ያህል ብቁ ናችሁ አይላችሁም፣ ምን ያህል ግልጽ ናችሁ ነው የሚለን። ግልጽ ከሆንን ጌታ ይሸፍነናል። ግልጽ ከሆንን ጌታ ይረዳናል።
ግልጽ ከሆንን አቀበቱን በጽናት እንድንወጣ ያደርገናል። እግዚአብሔር ይመስገን። ሐዋርያው ልቡን ብቻ አይደለም አድናቆቱንም እየገለጠላቸው ነው ያለው። ቁጥር 7 እንግባ። በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ። የፊልጵስዩስ ክርስቲያኖች መመከቻና መጽኛ ያደረጉት ምንድን ነው ስንል አንደኛ ወንጌልን ነው። ሁለተኛ ስለ ወንጌል መከራ የሚቀበለውን ሐዋርያውን ነው። ሐዋርያው 3 ጊዜ የፊልጵስዩስ ሰዎችን ሰብኳቸዋል። አንደኛ በቃል፣ ሁለተኛ በሕይወት፣ ሶስተኛ በእስራት። ሐዋርያው የፊልጵስዩስ ሰዎችን ስንቴ ሰብኳቸዋል? 3 ጊዜ። አንደኛ በቃል፣ ሁለተኛ በሕይወት በቅድስና፣ ሶስተኛ በመከራ በመጽናት። ሐዋርያው መስቀል ሰባኪ ብቻ አልነበረም፣ መስቀል ተሸካሚም ነው። ወገኖቼ በክርስትና ሕይወታችን ውስጥ ጽንዓታችን የሚያጸናቸው ሰዎች አሉ። ብርታታችን የሚተክላቸው ሰዎች አሉ። ጽንዓት ምስክርነት ነው። እነዚህ ሰዎች ወንጌልን መመከቻ አድርገዋል። ልብ አድርጉ። መመከቻ የሚያደርግ ሁልጊዜም የሚያሳድድ ባላጋራ ያለበት ነው። ወንጌል መመከቻ ነው። ሕሊና ሲያሳድዳችሁ፣ ሰዎች ሲከሷችሁ፣ ዓለም አንቅሮ ሲተፋችሁ ወንጌል ምንድነው? መመከቻ ነው። መመከቻ ነው። ብዙዎቻችሁ እንደ አቅማችሁ ሰው ታማክራላችሁ። ካማከራችሁ በኋላ ብዙዎቻችሁ ትረበሻላችሁ። ብዙዎቻችሁ ሰቆቃውን ይዛችሁ ትገቡና እናንተ መንቀጥቀጥ ትጀምራላችሁ። ለምን ይመስላችኋል? የምትሰሙትን ዜና የምትሰሙትን ችግር በጸሎት ካልመከታችሁ ትወርሱታላችሁ። ግልጽ ነው የምናገረው። የምንሰማውን ነገር እዛው በእግዚአብሔር ቃል መልስ መስጠት አለብን። ይሄ መመከቻ ነው። የምንሰማውን ነገር ካሰማን ሰው ጋር አብረን በጸሎት ለእግዚአብሔር ማቅረብ አለብን። ይሄ መመከቻ ነው። ብዙ ፍላጻ፣ ብዙ ቀስት፣ ብዙ ፍላጻ፣ ብዙ ቀስት በየሰዓቱ ይወረወራል። መመከቻ ወንጌል ነው። ወንጌል ነው። የምትሰሙትን በእግዚአብሔር ቃል ካላረከሳችሁት፣ የምታዩትን በጌታ ፍቅር ካላፈረሳችሁት ወገኖች ያናውጣል። መመከቻው ግን ምንድነው? ወንጌል ነው። ወንጌል ነው። እግዚአብሔር ይመስገን። ስለዚህ አንድ ክፉ ስትሰሙ አንድ ምዕራፍ አንብቡ ከወንጌል። አንድ ክፉ ስትሰሙ አንድ ደቂቃም ቢሆን በእግዚአብሔር ፊት በጸሎት ሁኑ። መመከቻ። ስለ ጳውሎስ የሚመጣውን ክፉ ዜና፣ ስለ ክርስቲያንነታቸው የሚመጣውን መከራና ፈተና የመከቱት አንደኛ በወንጌል፣ ሁለተኛ የወንጌል እስረኛ በነበረው በጳውሎስ ነው። በጳውሎስ ነው። እግዚአብሔር ይመስገን። አግናጢዮስ ምጥውል አንበሳ፣ አግናጢዮስ ምጥውል አንበሳ የተባለው ሰው ሰማዕትነትን ለመቀበል ወደ ሮም ሲወሰድ በሰምርኔስ በኩል አልፎ ነበረ። በዛሬዋ እዝሚር የሰምርኔስ ሊቀ ጳጳስ የነበረው ፖሊካርፕ የተባለ ትልቅና ቅዱስ አባት ነው። አግናጢዮስ በሰንሰለት ታስሮ በእግረ ሙቅ ሆኖ ወደ ሮም ሲወሰድ በሰምርኔስ ሲያልፍ ፖሊካርፕ አንድ ነገር አደረገ። ዝቅ አለና የእግር ብረቱን ሳመ። የማንን? የአግናጢዮስን። ምን ማለት ነው? በሰንሰለት አላፍርም ማለት ነው። ይሄ ብቻ አይደለም። በአግናጢዮስ ሰንሰለት ፖሊካርፕ እየተመካ ነበረ። ፖሊካርፕን በመጨረሻ በሰማዕትነት ሙቷል። እንደውም በሰማዕትነት አደባባይ ገዢው ክርስቶስን እንዲክድ ሲጠይቀው ፖሊካርፕ የተናገረው ነገር ምንድን ነው? 86 ዓመት አገልግየዋለሁ።
አንድ ቀን ያልበደለኝን ጌታዬን እንዴት ልካደው አለ። የምታየው ይሄ የሚነደው እሳት አንተ የምትገባበት ነው አለው። እኔ ግን የሚታየኝ አንተ ባለማመን የምትገባበት የዘላለም እሳት ነው። ይሄ ነዶ ይጠፋል። ወንጌልን እስራትን ምን ማድረግ? መመከቻ ማድረግ። በእውነት እንዲህ ለማለት እግዚአብሔር ያብቃን። ወገኖቼ የእኛን ብሶት ወንጌል ካልቻለው አስቸጋሪ ነው። የእኛን ፈተና ወንጌል ካልቻለው አስቸጋሪ ነው። እግዚአብሔር አምላክ ለሰው ልጅ የሰጠው የመጨረሻው መፍትሄ ወንጌል ነው። ወንጌል ነው። ችግራችንን ከወንጌል በላይ አድርገን የምንመለከት ከሆነ የወንጌል ኃይል አልገባንም ማለት ነው። የወንጌል ኃይል ወገኖቼ የድንጋይን ብርድ ልብስ የሚያስጥል፣ መቃብርን ከፍቶ ከሕያዋን ቁጥር የሚደምር ነው። የወንጌል ኃይል ለዕለት ፈተናችን ካልበቃን ገና በወንጌል ማመን አለብን ማለት ነው። ዕለት ዕለት እናምናለን። ዕለት ዕለት እንታመናለን። ዕለት ዕለት እንጸናለን። ዕለት ዕለት በእምነት እናድጋለን። በእስራቴ ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ። ወገኖቼ ሁላችን በአደባባይ ቆመን አንሰብክም። ነገር ግን በአደባባይ ቆሞ ከሚሰብከው ጋር አብረን መስበክ እንችላለን ወንጌሉን በማድረስ። ልብ አድርጎ ወገኖቼ፣ የሮሜን መልእክት ጳውሎስ ቢጽፈው ያደረሰችው ማን ነች? ፌበን ነች። አንዱ ይጽፋል፣ አንዱ ያደርሳል። የጻፈው ሰው ደካማ ነው፣ ደካማ ነው። ነገር ግን ፌበን ደግሞ ብርቱ ናት። አዎ አንዱ ይጽፋል፣ አንዱ ያደርሳል። ጸጋን መካፈል እንችላለን። አገልግሎትን መካፈል እንችላለን። በጸጋ ተካፋዮች ስለሆናችሁ በልቤ ምን ትሆናላችሁ? ትኖራላችሁና ስለ ሁላችሁ ይህንን ላስብ ይገባኛል። ወገኖቼ በወንጌል አገልግሎታችን ከኛ ጋር በጸሎት የቆሙትን ማሰብ አለብን። እኛን በሐዘናችን ያጽናኑንን ማሰብ አለብን። በክርስትናችን ስንደክም የፈለጉንን ማሰብ አለብን። አብረውን በክርስቶስ ወንጌል የተጠመዱትን ሰዎች ማሰብ አለብን። እምናመልከው አምላካችን የአንድ ጽዋ ቀዝቃዛ ውሃ ዋጋ የማያልፍበት አምላክ ነው። የእግዚአብሔር ልጆች ከእግዚአብሔር የሚወርሱት ባህሪ ምንድን ነው? የእግዚአብሔር ልጆች ከእግዚአብሔር የሚወርሱት ባህሪ ውለታን አለመርሳት ነው። ለእኔ በጎ ያደረጉትን አትርሳ ብሎ መለመን መጸለይ ይገባል። ወደ እግዚአብሔር ቤት ያመጧችሁ፣ በእግዚአብሔር ቤት ያስተማሯችሁ፣ በመንፈሳዊ ሕይወታችሁ ስትደክሙ ያለ መታከት ያረጋጓችሁ፣ ያለ መታከት ያጽናኗችሁ፣ ያለ መታከት የፈለጓችሁ በእውነት የተባረኩ ይሁኑ። ወገኖች እግዚአብሔር እነዚህን ዘቦች ባያስቀምጥላችሁ ኖሮ ዛሬ ራሳችሁን በእግዚአብሔር ቤት አታገኙት ነበረ። ራሳችሁን ዛሬ በእግዚአብሔር ቤት ያገኛችሁት እግዚአብሔር እነዚህን የሚያሉ ሞግዚቶችን በዙሪያችሁ ስላደረገላችሁ ነው። ወደ ቁጥር 8 እንሂድ። ፊልጵስዩስ ምዕራፍ 1 ቁጥር 8 በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምኔ ነው ይላል፣ ምስክሬ ነው ይላል። መጽሐፍ ቅዱሳችሁን አውጡና እዩት። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው ይላል። በጌታ ፍቅር በክርስቶስ ፍቅር እወድሃለሁ እንባባላለን። ምክንያቱም ይሄ እንደው እወድሃለሁ ብቻ እንዳይኮሰኩስ ብለን ነው። እኛ እንደው እወድሃለሁ ማለት ይሻላል ወገኖቼ። በክርስቶስ ፍቅር እወድሃለሁ ማለት ካስፈለገም እሞትልሃለሁ ነው ወገኖቼ። በክርስቶስ ፍቅር እወድሃለሁ ማለት ያለ ምክንያት ያለ መስፈርት እወድሃለሁ ማለት ነው። ይቅር ልልህ አልለማመድም፣ ይቅር ብዬ ወድጄሃለሁ ማለት ነው ወገኖቼ። እግዚአብሔር በድለ ነው ይቅር የሚለን ራሱን አስፈቅዶ አይደለም። እግዚአብሔር ይቅርታ ባህሪው ስለሆነ ነው። እኛ ገና ተለማምደን ይቅር የምንለን።
ሐዋርያው ግን በክርስቶስ ፍቅር እወዳችኋለሁ ሲል እውነቱን ነው። ወገኖቼ ከምድር የራቀና ለሰማይ የቀረበ ሰው ነው። ከሚኖርበት ዘመን የኖረበት ዘመን የበዛ ሰው ነው። ከዚህ በኋላ ሐዋርያው 3 ዓመት ነው የቀረው። አይዋሽም። ወገኖቼ የምንዋሸው ብዙ ዘመን የቀረን ስለሚመስለን ነው። ዘመናችን አጭር መሆኑ ቢገባን እውነት እንናገራለን። ስራን በቶሎ የሚፈጽም ዘመን አጭር ነው ብሎ ማመን ነው። እውነትን የሚያናግር ዘመን አጭር ነው ብሎ ማመን ነው። ሐዋርያው በክርስቶስ ኢየሱስ ፍቅር ሁላችሁን እናፍቃችኋለሁ። እንዴት የሚደንቅ ነው! የጌታን ፍቅር እንደ ትንሽ አስታውሳችሁ። ጌታችን ኢየሱስ ክርስቶስ ይመጣል አይመጣም? ይመጣል። ሳይለየን እንዴት ይመጣል ወገኖቼ? አሁንም በዙሪያችን፣ አሁንም በውስጣችን እኮ ነው። አየር በዙሪያችን ነው። አየር በውስጣችን ነው። ጌታ በውስጣችን፣ ጌታ በዙሪያችን ነው። ሳይለየን ጌታ እንደገና ይመጣል። አብሮን እያደረ አብሮን እየዋለ ከእስትንፋሳችን ለእኛ ቀርቦ ሳለ ጌታ ግን እመጣለሁ ብሏል። በኢየሱስ ክርስቶስ ፍቅር እናፍቃችኋለሁ። ጌታ እንደዚህ ነው የሚናፍቀን ወገኖቼ። እሰማይ ማደሪያ እስክንሰበሰብ ድረስ ከማመንታት ኑሮ ወጥተን አንድ ወጥ አማኝ እስክንሆን ድረስ ጠዋት አመስግነን ጠዋት አመስግነን እንደኔ የረዳኸው ያገዝከው ማን አለ ብለን ትንሽ ረፈድፈድ ሲል ፀሐዩ ደመቅ ሲል ደግሞ ምነው ጌታዬ ለማያምኑ በጎነት እያደረግክ እኔም ብቻ የምትበድለኝ ለምንድን ነው የምንለውን አመስግነን የምንራግመውን የተልባ ስፍር የሆነውን በቀን 7 ጊዜ በፈቃድ የምናብደውን ወገኖቼ እኛን አንድ ወጥ ሊያደርገን ጌታ ይናፍቀናል። በሰማይ ሀገራችን ሊሰበስበን ይናፍቀናል። ከሀገሩ የራቀ ሰው ወገኖቼ ጥሩ እየበላ ያለቅሳል። ከሀገሩ የራቀ ሰው ሁሉ ነገር ተመቻችቶለት ሳለ የሀገሩን ትዝታ ሲሰማ ሆዱ መባባት ይጀምራል። ከሀገራችሁ ከሰማይ ርቃችሁ ያላችሁ የክርስቶስ እንደራሴዎች አምባሳደር ናችሁ። ስለዚህም ቶሎ ቶሎ የሚከፋንን ሰዎች ጋልና በረድ የምንለውን ሰዎች ጌታ በአንድ ዓለም ሊያሳርፈን ይናፍቀናል። ክብር ለእርሱ ይሁን። አው ከገቡ መውጣት፣ ካገኙ ማጣት፣ ከከበሩ ውርደት፣ ከተሾሙ ሽረት በሌለባት ዓለም ሊያሳርፈን አንድ ገጽ በሆነችው ዓለም ሊያሳርፈን ጌታ ይናፍቀናል። በክርስቶስ ኢየሱስ ፍቅር እናፍቃችኋለሁ። ለዚህ ምስክሬ ማን ነው አለ? ሕሊናዬ ነው አለ። ወገኖቼ ማን ነው ምስክሬ አለ? እግዚአብሔር። ሁላችንም በሕሊና ፊት ታማኝ ለመሆን ነው የምንኖረው። በሕሊና ፊት ታማኝ የሚሆኑ በጣም ጥሩ ሰዎች ናቸው። መንፈሳውያን ሰዎች በእግዚአብሔር ፊት የሚታመኑ ናቸው። ወገኖቼ ሕሊናችሁ በለመዳችሁት ነገር ላይ ይቅርታ ይሰጣችኋል። በለመዳችሁት ነገር ላይም ደግሞ ከእናንተ ጋር የማይተባበር እግዚአብሔር መንፈስ ቅዱስ ብቻ ነው። ብዙዎቻችሁ በድላችሁ እንኳን የምትፈሩት ሕሊናችሁን ነው፣ እግዚአብሔርን አይደለም። ወገኖቼ ሕሊና እኮ የእግዚአብሔር ወኪል ነው። ሕሊና በውስጣችን የተቀመጠ ሕግ ነው። ከሕሊና ይቅርታ ብትጠይቁ ባህሪው አይደለም፣ ይቅር አይላችሁ። ይቅር የሚል ባለ ዙፋኑ እግዚአብሔር ነው። እግዚአብሔር ይመስገን። ዳኛው ቅጣት ያቀል ይሆናል እንጂ ይቅርታ ይሰጣል እንዴ? አይሰጥም። ሕሊና ዳኛ ነው፣ ይቅርታ መስጠት አይችልም። ስለዚህ ከሕሊናችሁ ይቅርታ ጠይቃችሁ ይቅርታ ብታጡ የሚደንቅ አይደለም። ሕሊና ይቅርታ መስጠት ስልጣኑ ስላልሆነ ነው። እግዚአብሔር ይቅር ሲላችሁ ግን አንደኛ ለሕሊና ግልባጭ ደብዳቤ ይላካል፣ ሁለተኛ ለሰይጣን ይላካል፣ ሶስተኛ ለመላው ዓለም ይላካል፣ አራተኛ በሰማይ በምድር አዋጅ ይነገራል። እግዚአብሔር ይመስገን። እግዚአብሔር ምኔ ነው? ምስክሬ ነው፣ ምስክሬ ነው። ሕሊናን ምስክር አድርገን ከመናገር በላይ እግዚአብሔርን ምስክር አድርጎ መናገር በእውነት የሐቆች ሐቅ ነው። እንቀጥል። እናፍቃለሁ ነው የሚለው። የአንድ አፍቃሪና የአንድ ጤናማ ክርስቲያን መገለጫው መናፈቅ ነው። ክርስቲያን ወንድሞቻችሁ የማይናፍቋችሁ ከሆነ ችግር አለባችሁ ማለት ነው ወገኖቼ።
አብሮ የስጋ ማዕድ መብላት እንኳ ቃል ኪዳን ነው፣ እንኳን የእግዚአብሔርን ቃል መመገብ። ወገኖቼ አብሮ ማደግ እንኳ ያስተሳስባል። አብሮ አንድ ትምህርት ቤት መማር እንኳ ያደዋውላል። አብሮ የእግዚአብሔርን ቃል መከፋፈል፣ አብሮ የእግዚአብሔርን ጸጋ መከፋፈል ካላዋደደን፣ እንድንነፋፈቅ ካላደረገ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ሁላችንም የምንወዳት ወንበር አለች አይደለ? የመጨረሻው ወንበር እንዳለቀ እልም የምንልባት እሷን ነው የምንወዳት። ነገር ግን ቤተክርስቲያን ቅዳሴ አቋርጣ እርስ በርሳችሁ በተቀደሰ አሳሳም ተሳሳሙ ትላለች። ቅዳሴ ቆሞ ክርስቲያኖች እርስ በርሳቸው ሰላምታ ይለዋወጣሉ። እንደውም የጥንቱ ባህል ቅዳሴው ለጊዜው ይቆምና ስራህ እንዴት ነው? ትዳርስ ጥሩ ነው ወይ? የክርስትና ሕይወትን እያካሄድከው ነው ወይ? እንዴት ነው ውሎ? እንዴት ነው ኑሮ? በማለት ክርስቲያኖች ይጠያየቁ ነበረ። እርስ በርስ መጠያየቃችን፣ እርስ በርስ መጎበኛኘታችን ፈውስ አለው፣ ፈውስ አለው። ስለዚህ ቤተክርስቲያን የሰላምታ ፕሮግራም ሊኖራት ይገባል። ወገኖቼ የሰላምታ ክርስቲያኖች እርስ በርሳቸው አንዱ አንዱን የሚያነብበት ጊዜ ልትሰጥ ያስፈልጋል። ይሄ የጥንት ክርስቲያኖች ስርዓት ነው። ዛሬም ጭምር እየተከናወነ ያለ ነው። ሕይወት ልንሰጠው ገብቶን ልናደርገው ይገባናል። እኔ ናፍቃለሁ፣ እናንተ ትናፍቃላችሁ። ጳውሎስ ግን ናፍቃችሁኛል እያለን ያለው በጳውሎስ ላይ ስለተገለጠው ፍቅር እግዚአብሔር ይመስገን። አዎ ወገኖቼ፣ ጳውሎስ አምሽቶ ቢገባም ጠዋት የገቡትን የቀደመ ነው። ጳውሎስ ቤተክርስቲያንን ቢያሳድድም ካሳደዳት በላይ የካሰ ነው። ዋናው ማሳደዳችሁ አይደለም። እግዚአብሔር የካሳ ዘመን ከሰጣችሁ እግዚአብሔርን አመስግኑ። ዋናው መበደላችሁ አይደለም። የመመለስ ዘመን እግዚአብሔር ካደላችሁ እግዚአብሔርን አመስግኑ። እግዚአብሔር ትላንት ላይ አይዘገይም። እግዚአብሔር የሚመጣውን ያይልናል። እግዚአብሔር ወደ ነገ እንድንፈጥን ያበረታታናል። ቁጥር 9 እስከ 11 ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ። የጽድቅ ፍሬ ምንድን ነው? ፈቃደ እግዚአብሔር ነው። ፈቃደ እግዚአብሔር ነው። ክርስትና ማለት ወይም ሃይማኖት ማለት ምን ማለት ነው ስንል በፈቃዴ ላይ ፈቃደ እግዚአብሔር ሲያዝበት ነው። ክርስትና ሃይማኖት ማለት ምን ማለት ነው ስንል እግዚአብሔር በቀደመበት መከተል ነው። ክርስትና ማለት ፈቃደ እግዚአብሔር ማለት ምን ማለት ነው? ቢጥመንም ቢመረንም እግዚአብሔር ላለው ነገር መገዛት ነው። እግዚአብሔር ያለው ነገር ሁሉ አይጥምም ወገኖቼ። መድኃኒት ማር አይደለም፣ አይጣፍጥም። ነገር ግን እየመረረ ያድናል። ፈቃደ እግዚአብሔር እንደ መድኃኒት ነው። እየመረረ ያድናል፣ ያድናል። ስላልተስማማችሁ ቃሉን እንዳትተውት፣ እየመረራችሁም ውሰዱት። ለምን? መድኃኒት ስለሆነ፣ መድኃኒት ስለሆነ። ወገኖቼ እግዚአብሔር የእናንተን ፊት እያየ የሚያስተምር አምላክ አይደለም። እግዚአብሔር ሰው ተኮር አገልግሎት የለውም። እግዚአብሔር የዘላለሙን እንጂ የዛሬውን ስሜታችሁን አያገለግልም። ክብር ምስጋና ለእርሱ ይሁን። አዎ ወገኖቼ፣ ዛሬ የምትፈልጉትን ነገር ነካ ነካ ማድረግ ይቻላል። ስስ ርዕሶች ሕዝብ ያበዛሉ፣ ነገር ግን የዘላለሙን ጥቂቶች ይመርጣሉ። እግዚአብሔር ከጥቂቶቹ መሃል ያደርገን ወገኖቼ። አዎ ከጥቂቶቹ መሃል፣ እውነት ከማይቆረቁራቸው መሃል እግዚአብሔር ሲያጽናናቸው ብቻ አይደለም ሲቀጣቸውም ከሚደሰቱት መሃል ያድርገን። ለመቀጣትም መወደድ ያስፈልጋል ወገኖቼ። የሚቀጣችሁ በእናንተ ላይ ስልጣን እንዳለው የሚሰማው ነው። ማንም አይቀጣም። እናንተም ብትሆኑ የትኛውንም የሰው ልጅ አትቀጡም። የኔ የምትሉትን ነው።
ለመቅጣት ስልጣን ያስፈልጋል። የፍቅር ስልጣን። እግዚአብሔር ሲቀጣንም የምንደሰት ልጆቹ ያድርገን። አዎ ይሄ የጽድቅ ፍሬ የሚገኘው ደግሞ በማን ነው አለ? በኢየሱስ ክርስቶስ ነው አለ። ጌታችን ኢየሱስ ክርስቶስ ምን አለ? አባቴ ገበሬ ነው፣ እኔ ምንድን ነኝ አለ? የወይን ግንድ ነኝ፣ እናንተስ ቅርንጫፍ ናችሁ። ለምንድን ነው እግዚእነ ኢየሱስ ክርስቶስ እኔ የወይን ግንድ ነኝ ያለው? የወይን ግንድ እሾህ የለበትም። ኢየሱስ ክርስቶስ ንጹሕ ባህሪ ነው። ልብ አድርጉ። ቀድሞ በአዳም ላይ የነበርን ቅርንጫፎች ነን። አሁን ግን በአዲሱ ግንድ በክርስቶስ ላይ የተተከልን ነን። በመራራው ግንድ መራሮች ሆንን፣ በጣፋጩ ግንድ ደግሞ ጣፋጭ ሆነናል። እንዲህ ብሎ ከተናገረ በኋላ ምን አለ? ያለ እኔ አንዳች ማድረግ አትችሉም። ቅርንጫፍ ወገኖቼ ቢኮራ፣ ቅርንጫፍ ቢበሳጭ፣ ቅርንጫፍ ራሴን ነፃ ላውጣ ብሎ ቢገነጠል ከተገነጠለበት ሰዓት ጀምሮ መድረቅ ይጀምራል። የቅርንጫፍ ህልውናው ያለው ከግንዱ ጋራ ያለማቋረጥ በመገጠም ነው። ያለማቋረጥ ከጌታ ጋራ መጣበቅ ያስፈልጋል። ያለ እኔ አንዳች ማድረግ አትችሉም፣ አትችሉም። ልብ አድርጉ። ቅርንጫፍ ግንዱን አልተሸከመውም፣ ግንዱ ግን ቅርንጫፉን ተሸክሟል። የተሸከምነውን ጌታ አይደለም፣ የተሸከመንን ጌታ ነው የምናምነው። ክብር ለእርሱ ይሁን። ያለ እኔ አንዳች ማድረግ አትችሉም ብሏል። ስለዚህ የጽድቅ ፍሬ የሚበዛልን በእርሱ በጌታችን ነው። ውጤቱስ ምንድን ነው? ውጤቱስ ምንድን ነው? ለእግዚአብሔር ክብርና ምስጋና ማምጣት ነው። ወገኖቼ አሕዛብ ለእግዚአብሔር ምስጋና የሚያመርቱት የእናንተን የጽድቅ ስራ እያዩ ነው። የእናንተን የጽድቅ ስራ እያዩ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ቁጥር 16 ላይ ምን አለ? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ስራችሁን ልብ አድርጉ። ስራ ውጤት ነው። ከኋላው ምን አለ? አሰሪ አለ። ስራ ውጤት ነው። ከኋላው ምን አለ? አሰሪ አለ። ስራ ውጤት ነው። ከኋላው መሳሪያ አለ። ቀጥሎ ደግሞ አሰሪ አለ። አሰሪው መንፈስ ቅዱስ፣ መሳሪያው አካላችሁ፣ ስራው የጽድቅ ፍሬ ነው። ስለዚህም ስራውን የሚያወድስ ሰው የለም። አንተ ጠረጴዛ በጣም ታምራለህ፣ አንተ አትሮኖስ በጣም ታምራለህ፣ በጣም ድንቅ ነህ፣ ምስጋና ይገባል እንላለን እንዴ? ከሚታየው ስራ በስተጀርባ የማይታየው ሰሪ ቆሟል። በእኛ መልካም ስራ እግዚአብሔር ይመሰገናል። በእኛ ስራ አሰሪው ጌታ ይከብራል። እግዚአብሔር ይመስገን። ዛሬ እኮ ለቤቴ አስቤዛ አወጣሁኝ ብሎ የሚፎክር አባወራ አለ ወይ? ግዴታ ነው። ግዴታ እኮ ነው ወገኖቼ። ለልጆቼ እኮ ልብስ ገዛሁኝ ብሎ አመስግኑኝ የሚል ሰው አለ ወይ? ግዴታ ነው። አላመነዘርኩም ብሎ መመካት እስቲ ሞክረው፣ በሽታ ነው። አልሰረኩም ብሎ መመካት እስቲ ሞክረው፣ ፖሊሱ የተሾመው ላንተ ነው። ለድሃ ሰጠው ማለት ቁርስ በላው አመስግኑኝ ማለት ነው። ግዴታችን ነው። የምንኖረው ለዚህ ነው ወገኖቼ፣ የምንኖረው ለዚህ ነው። መንግስት እንደው መንገድ ሰራዊኝ ብሎ ከተመካ እንዴ ምን ሊያደርግ ነው? መቼም ሊኩለን አልተቀመጠ። መንገድ ሊሰራ እኮ ግዴታ እኮ ነው ወገኖቼ። ሰዎች ግዴታቸውን የምስጋና ፍሬ ከጠበቁበት አደገኛ ነው፣ አደገኛ ነው። አደገኛ መርካት እንደገና አያሰራም ወገኖቼ። በጎ የምትሰሩት ካልረካችሁ ብቻ ነው። ካልረካችሁ ብቻ ነው። ከረካችሁና ለራሳችሁ ዋጋ ከሰጣችሁ ትቆማላችሁ። ሰዎችም ምስጋና ሲሰጧችሁ ገድቡት፣ ወደ ላይ አሻግሩት። አለበዛ በአንድ ትቀራላችሁ። ስራ የሚበዛው እንደውም የሚጠራው እንደውም በነቀፋ ነው። ሰዎች ሲነቅፏችሁ የበለጠ አጥርታችሁ ሁለተኛ ትሰራላችሁ። እንደገና ሲነቅፏችሁ ሶስተኛ ትደግማላችሁ። ነቀፋ ስራ ያበዛል፣ ስራን ያጠራል። አዎ የበጎ ስራችን ምስጋናው ለማን ነው? ለእግዚአብሔር ነው። የሚገባችሁ ነው የሚለው አይደለ?
የሚገባችሁን ካደረጋችሁ በኋላ እኛ የማንጠቅም ባሪያዎች ነን በሉ። የሚገርም ነገር ነው። እማንጠቅም ባሪያዎች ነን በሉ። እንዴ የሚጠቅም ስራ ሰርተን፣ አዎ እማንጠቅም ባሪያዎች ነን በሉ። ሰባራውን ገል ገጥሞ የተጠቀመበት ጌታ ስሙ የተባረከ ይሁን። እኛ በአዳም የተሰበርን ነን። ዛሬ ውሃ ከያዝን፣ ዛሬ ሌላውን ማርካት ከቻልን ሰባራውን የገጠመ አንድ እጅ አለ። የሚገባችሁን ካደረጋችሁ በኋላ የሚገባንን ያደረግነው ብንዘምር፣ የሚገባንን ያደረግነው ብንጸልይ፣ በአንድ ሀገር ላይ የሚኖር ዜጋ ለመንግስቱ ይገብራል። አምልኮ ማለት ለእግዚአብሔር ግብር ነው። ግብር መክፈል ነው፣ ግዴታ ነው። ስለ ግብር የሚደነቅ ሰው፣ ስለ ግብር ሽልማት የሚጠብቅ ሰው የለም። መንግስቱ ካሰበ ይስጠው። ነገር ግን መገበር ግዴታ ነው። አምልኮ ግብር ነው። ግብር እንዳይቀርባችሁ ተጠንቀቁ ወገኖቼ፣ ተጠንቀቁ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ስራችሁ እንዲሁ በሰው ፊት ይብራ ይብራ። በኢየሱስ ክርስቶስ ቀን ይላል። የኢየሱስ ክርስቶስ ቀን ምንድነች ብለናል? ሞትና ዕለተ ምጽአት ነች። ምጽአት ማለት ትርጉሙ ወይም ግቡ ከእግዚአብሔር ጋር መገናኘት ነው። እኛ በሞት ሄደን ከተገናኘን ምጽአት ነው። እሱ በክበበ ትስብእት መጥቶ ከተገናኘንም ደግሞ እሱ ምንድነው? ምጽአት ነው። ምጽአትን ምጽአት የሚያሰኘው ከጌታ ጋር መገናኘት ነው። ስለዚህ ሞትም ምጽአት ነው። ዕለተ ምጽአት የመጨረሻው ቀን ወገኖቼ የዓለሙ ምጽአት ነው። የእያንዳንዳችሁ ምጽአት ግን ዕለተ ሞት ነው። አጠቃላዩ ምጽአት አንድ ጊዜ ነው የሚሆነው። የየግል ምጽአታችን ግን ስንጠራ የሚሆን ነው። ሐዋርያው አሁንም ስለ ቅንነት ነው የሚናገረው። ቅንነት አለነውር መሆን ያደነቀው የጽድቅ ፍሬ አለ። የመጀመሪያው ምንድን ነው? ቅንነት ነው። ቀናነት፣ ደግ ደጉን መቁጠር መቻል፣ ቀናነት፣ በጎ በጎውን ማየት መቻል። ያልጠረጠረ ተመነጠረ የሚል ሰው ቀና መሆን አይችልም። ቅንነት ወገኖቼ አሟልቶ ማንበብ፣ ቅንነት ባልተሟላ ቋንቋ ውስጥ ሐሳብን መረዳት፣ ቅንነት የወደቀውን ሰው አይቶ የወደቀበት ምንጩ ምንድን ነው ማለት፣ ቅንነት ጨካኝ ሰው ሲገጥመው እንዴት ቢያድግ ነው ብሎ ምንጩን ለመፈወስ መፍትሄ መፈለግ። ቅንነት በጎ ተግባር ነው። ሐሳብ እንዳይመስላችሁ። ቅንነት ሰውየውን በይቅርታ ማለፍ ብቻ እንዳይመስላችሁ። ቅንነት መርዳት ነው። ቅንነት ለወደቀው ሰው ቆም ይላል። ቅንነት የወደቀውን ሰው ለማንሳት ዝቅ ይላል። ቅንነት ወይን ጠጁን ከፍቶ ቁስሉ ላይ ያፈሳል። ቅንነት ቁስሉ ሲወጣጠር እንዳይጨነቅ ደግሞ እንደገና ማለስለሻ ያፈስለታል። ቅንነት አህያውን ለቆ በሽተኛውን ጭኖ ከፍሎ ያሳክመዋል። ወገኖቼ እውነተኛ ባልንጀራችሁ ማን ይመስላችኋል? ብዙዎቻችሁ ባልንጀራ እየፈለጋችሁ ሊሆን ይችላል። ዛሬ ያንተ እርዳታ የሚያስፈልገው እሱ እውነተኛ ባልንጀራ ነው። ዛሬ ያንቺ እርዳታ የሚያስፈልገው እርሱ እውነተኛ ባልንጀራሽ ነው። ባልንጀርነት ለቅንነት ነው። ባልንጀርነት ለመደጋገፍ ነው። ቀናነት በጣም ያስፈልጋል። በዛሬው ዘመን ከተሰረቅነው ነገር አንዱ ምን ይመስላችኋል? ቀናነት ነው። ቀናነት ነው። ደግሞ የሚገርማችሁ ነው፣ ክፉ ነገርን ስናይ ልክ ነው ብለን እንቀበላለን። ደግ ነገር እንጠራጠራለን። ደግ ነገርን ሁለቴ ነው የምናስበው። ክፉ ነገርን አዎ ክፉ ነው እንላለን። ደግ ነገሩን ግን ሁለት ጊዜ ነው የምናየው። ቀናነት መልካም ማድረግ ብቻ እንዳይመስላችሁ። መልካም ሲደረግልን መጠራጠር ከቀናነት መራቅ ነው፣ መራቅ ነው። የኛ መራቅ ሳያንሰን የቀረቡ ሰዎችን የምንጠራጠር ከሆነ ቀናነትን በምድር ላይ እያመከንን ያለ ነው። እለት እለት በጎነት እየተተኮሰበት ነው ያለው ወገኖቼ፣ እለት እለት በጎነት እየተተኮሰበት ነው ያለው። የትኛውም የኃጢአት ብዛት ጻድቃንን ከምድር ላይ አያጠፋም። ዛሬም እውነተኛ ሰዎች አሉ። ዛሬም እግዚአብሔርን የሚያከብሩ ሰዎች አሉ። ዛሬም ለባሴ እግዚአብሔር የሆኑ እግዚአብሔርን የለበሱ ሰዎች ዛሬም አሉ። ለምን? እግዚአብሔር በዘመናት ሁሉ ራሱን ያለ ምስክር የማይተው አምላክ ስለሆነ እግዚአብሔር ይመስገን። ክረምትና በጋ ሌትና ቀን ሲፈራረቅ እንኳ ምስክርህ ነው ተብሏል። እግዚአብሔር ከዚህ የሚልቅ የሰው ምስክር አለው። ዛሬም እግዚአብሔር ሰው አለው ወገኖቼ። ራቅ ራቅ ብለው በዚህ የጨለማ ዓለም ላይ የተቀመጡ የእግዚአብሔር ሰዎች ባይኖሩ ኖሮ ዓለም ጨርሶ ጨለማ ትሆን ነበረ። አንድም የእግዚአብሔር ሰው በምድር ላይ ከሌለ እግዚአብሔር ግዛቱ ሙሉ በሙሉ የሰይጣን ሆኗልና ዓለምን ያሳልፈዋል። ዓለም ሲያድር ሰው እንዳለው እወቁ። እግዚአብሔር ዛሬም ሰው አለው። እግዚአብሔር ይመስገን። እኛ ላየናቸው ይሆናል፣ ችግር የለውም። እንኳን የኛ ዓይን ይቅርና የነብዩ የኤልያስ ዓይን ያላያቸው 7000 የእግዚአብሔር ምርጦች ነበሩ። እግዚአብሔር ወገኖቼ ሰማርያን ከምታህል እፍኝ መሬት ላይ 7000 ካስቀረ ከዚህ ዓለምማ እግዚአብሔር ለራሱ ሰው ያስቀራል። ነብይ የማያውቃቸው ሰዎች እግዚአብሔር ያስቀራል። ነብይ የማያውቃቸው አብዲዩን ታስታውሳላችሁ። 100 የእግዚአብሔር ነቢያትን 50ውን ባንድ ዋሻ 50ውን ባንድ ዋሻ አድርጎ ይቀልብ ነበረ። አብዲዩ የሚያገለግለው ቤተ መንግስት ግን ነቢያትን ያርድ ነበረ። በቤተ መንግስት በጀት ነገስታትን የሚገድሉ ነገስታት በእነሱ በጀት ነቢያትን የሚገድሉ ነገስታት በእነሱ በጀት ነቢያት በህይወት ይተርፉ ነበረ። እግዚአብሔር ዛሬም ሰው ያስቀራል። እግዚአብሔር ይመስገን። እናንተም እኮ ቅሪቶች ናችሁ ወገኖቼ። እግዚአብሔር ለክብሩ ያስቀራችሁ ቅሪቶች ናችሁ። ብዙዎቻችን በዚህ ዘመን ስለተፈጠርን እናማርራለን። በዚህ ዘመን እንድንፈጠር የመረጠልን ግን ብሩክ አምላክ ነው። ልብ አድርጉ። ዛሬ የጨመረ ክፋት እንጂ የጀመረ ክፋት የለም የለም ወገኖቼ። በዚህ ዘመን ስለተፈጠራችሁ ካላመሰገናችሁ እግዚአብሔር በሕይወታችሁ አይሰራም። እግዚአብሔር አልተሳሳተም። እናንተን በዚህ ዘመን በዚህ ሀገር ላይ ሲፈጥራችሁ እግዚአብሔር አልተሳሳተም። እምትሰሩለት ስላለ ነው። እግዚአብሔር ይመስገን። ለዚህ ዘመን የተመደበ ጸጋ አለ ወገኖቼ። ለዚህ ዘመን የተመደበ የእግዚአብሔር መለኮታዊ በጀት አለ። ለዚህ ዘመን የተመደቡ አገልጋዮች አሉ። ለዚህ ዘመን የተመደቡ አጽናኞች አሉ። ስለ ዘመኑ ስለመጣውም ጸጋ እግዚአብሔር ይመስገን። ምስጋና ያበዛል፣ አመስግኑ። ክብር ለእርሱ ይሁን። እስቲ ከቁጥር 12 ጀምሮ ደግሞ ያለውን የተወሰነ እንመልከት። ነገር ግን ወንድሞች ሆይ ይሄ ደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ ይላል። ከቁጥር 12 እስከ 18 ሌላ አከፋፈል ነው። ከቁጥር 12 እስከ 18 በወንጌል ውስጥ ስላሉ አስቸጋሪ ሰዎች ነው የሚናገረው። በወንጌል ውስጥ ስላሉ ምን አስቸጋሪ ሰዎች ወገኖቼ፣ አስቸጋሪ ሰዎች ማለት ወንጌልን የማያምኑ ብቻ አይደሉም። አስቸጋሪ ሰዎች ማለት ወንጌልን የማይሰብኩ ብቻ አይደለም። እያመኑ የሚያስቸግሩ፣ እየሰበኩ የሚያስቸግሩ ሰዎች አሉ። ሐዋርያው እነዚህን ሰዎች ነው እየገለጸ ያለው። ሐዋርያው የመከራውን ምክንያት እያስረዳ ነው ያለው። ስሰርቅ አይደለም የታሰርኩት፣ የንጉስን ስርዓት ለማፍረስ ተነስቼም አይደለም የታሰርኩት፣ ስለ ወንጌል ነው። የጠራ መከራ ያስመካል ወገኖቼ፣ የጠራ መከራ ያስመካል። ሐዋርያው መከራ ይሄ ነው፣ እንዳታፍሩበት፣ እንዳታፍሩበት። መከራዬ ስለ ወንጌል ነው፣ ስለ ወንጌል ነው። ነገስታት ለምን ወንጌልን ሰበከ የሚል አንቀጽ የላቸው። ሲያጭበረብር ሁከት ሲያስነሳ አገኘ ነው ብለው ነው ያሰሩት። እርሱ ግን ምን አለ? ስለ ወንጌል ነው። ወንጌልን ላልተቀበሉ ሰዎች ወንጌል የረብሻ ቃል ነው። ወንጌል የሁከት ድምጽ ነው። እኔ ግን የታሰርኩት ስለ ወንጌል ነው። መከራውን ያጠራል። ሐዋርያው አሁንም በንጉሥ ዘበኞች የሚጠበቅ ነው። ወገኖቼ ስለ ጳውሎስ መቼም አንብባችኋል፣ ስለ ጳውሎስ ሰምታችኋል። ሐዋርያው ጳውሎስ ከፍተኛ የራስ ምታት የነበረበት፣ ለመጻፍ እንኳ የሚቸገር ሰው ነበረ። ጸሐፊዎች ነበር ይጽፉለት የነበረው። ደቃቃ ሰው ነበረ፣ ቃሉ ግን ኃያል ነበረ። ይሄንን ሰው በንጉሥ ዘበኞች መካከል እስቲ ወገኖቼ አካላቸው ቢደቅም ክርስቶስ ከከበረባችሁ ዓለም እንደቀለለ ያችሁ። እግዚአብሔር ይመስገን። አንዳንድ ጊዜ አቅሜ ይሄ ነው፣ ኑሮዬ ይሄ ነው፣ ፈተናዬ ግን ትልቅ ነው እንላለን። ሰይጣን ኑሯችሁን አይደለም የሚያየው፣ ጌታችሁን ነው የሚያየው። ሰይጣን የዛሬውን ማንነት አይደለም የሚያየው፣ የነገውን መድረሻችሁን ነው የሚያየው። ወገኖቼ እግዚአብሔር ለእናንተ ማዕድ ሲያሰናዳ ከእናንተ ቀድሞ የሚሸተው ሰይጣንን ነው። ያንን እንጀራ እንዳትበሉት ይተነኳኮላችኋል። ፈተናና መከራ ሲበዛ እንጀራው እየሰፋ ነው ማለት ነው። እግዚአብሔር ይመስገን። አንድ ሰው ምን አለ? እግዚአብሔር ለእኔ በጎ እንዳዘጋጀ ቀድሞ የሚነግረኝ ሰይጣን ነው አለ። ፈተና ያበዛብኛል አለ። አሃ አንድ ነገር ሊመጣ ነው። የመንፈሳዊውን ዓለም ምስጢር እንደዚህ መረዳት ይሁንልን ወገኖቼ። ሐዋርያው በንጉሥ ዘበኞች መካከል ነው ያለው። በሽተኛ ደቃቃ ሰው ጸልዮ እንኳ ያልተሰማ አርፈ ተቀመጥ ጸጋዬ ይበቃሃል የተባለ ሰው በንጉሥ ወታደር ነበር ይጠበቅ የነበረው። እግዚአብሔር ይመስገን። ቀዳማዊ ኃይለ ሥላሴ ወጣቶችን ሲመክሩ ምን አሉ መሰላችሁ? ሽምግልናችንን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለት ነው? እዚህ የደረስነው ሽምግልናን ስላከበርነው ነው። እዚህ የምትደርሱትም ሽምግልናን ስታከብሩት ነው። በእውነት ጳውሎስን ያከበሩት እነዚያ ሰዎች የተባረኩ ይሁኑ እንበል እንዴ? በንጉሥ ወታደሮች በቄሳር የክብር ዘበኞች ነበረ ጳውሎስ ይጠበቅ የነበረው። አንድ መናኝ፣ አንድ ድሃ፣ ነገር ግን የንጉሥ የክብር ዘቦች ነበር ይጠብቁት የነበሩት። ልብ አድርጉ ወገኖቼ፣ ራሳችሁን እንደገመታችሁ ጠላት አይገምታችሁም፣ አይገምታችሁም። በማንነታችሁ አይለካችሁም፣ በእግዚአብሔር ፍቅር ይለካችኋል። እግዚአብሔር ያፈቀረው አይወድቅም ወገኖቼ። እግዚአብሔር ያፈቀረው ቢንሸራተት እንኳ በእግዚአብሔር ታማኝነት እንደገና ይነሳል። ወገኖቼ ክርስቶስ የዳሰሰው ሰው መዓዛው አይሽርም። የትም ዓለም ቢሄድ መዓዛው አይሽርም። ጴጥሮስ እኮ ከከሃዲዎች መካከል ሆኖ ክዷል። እምትይውን ሰውዬ አላውቀውም። ምን ችግር አለው ወገኖች? ጠላቶቹ እኮ ኢየሱስን ያውቁታል። አውቀዋለሁ ማለት እኮ አያስከስስም። አላውቀውም ብሎ እንዴት ይምላል ወገኖቼ? እንዴ አለመሐላ ሳላውቀውም አይሻልም ወይ? ምሎ የካደ ሰው እኮ ነው ጴጥሮስ። ማንም አላመነውም። አንተ አነጋገር ከሱ ጋር እንዳለ ያስመስልብሃል አሉት። ወገኖቼ የጌታ መዓዛ አይሽርም። አፈር ላይ ብንንደባለል፣ ከጠላት ጋር እሳት ብንሞቅ መዓዛው አይሽርም። መዓዛው አይሽርም። እግዚአብሔር ይመስገን። ለካ የምንንቀሳቀሰው የክርስቶስን መዓዛ ይዘን ነው፣ ይዘን ነው። ይሄንን መዓዛ ልደብቅ ብንለው የሚደበቅ አይደለም። ሽቶ ተቀብታችሁ ዛሬ የማልወደው ሰው እንዳይሸተው ማለት ትችላላችሁ እንዴ? ስለ መቀባታችሁ እንጂ ሽታውን ለመቆጣጠር ስልጣኑ የእናንተ አይደለም፣ አይደለም። ክርስቶስ የሚያውድ ነው፣ የሚያውድ መዓዛ ነው። ለማን እንደሚሸትም አናውቅም። እግዚአብሔር ይመስገን። ብቻ እሱን ተቀብተን ጌታዬ ሆይ ከኔ ጋር ዋል፣ ጌታዬ ሆይ ልልበስ፣ ልመርብ፣ ልድመቅብ ብሎ መውጣት ነው። አዎ ጳውሎስ አልተናቀም፣ አክብረውታል። ፈተና ካለባችሁ ሰይጣን አክብሯችኋል ማለት ነው ወገኖች። የተከበረ ሰው ነው የሚሰደድ ወገኖች፣ የተከበረ ሰው ነው መከራ የሚመጣበት። የተናቀንማ ማን? የሞተን ሰው እኮ ትንሽ ማማት ሲጀመር ተው፣ ሙት አይወቀስም፣ ድንጋይ አይነከስም፣ ዝም በሉ፣ አፈሩን ገለባ ያድርግለት ነው የሚባለው ወገኖቼ። አፈሩን ገለባ ያድርግላችሁ ሳትባሉ ከተነሳችሁ እድለኛ ናችሁ። ለመታማትም መኖር ያስፈልጋል።
በድን የሚያማ የለም። ከታማችሁ አላችሁ ማለት ነው። እግዚአብሔር ይመስገን። መታማት ወገኖቼ የሚያሙትን ያከሳል እንጂ የሚታማውን እኮ ያወፍራል። የት ይገኛል? በነፃ የሚያነሳ ማግኘት ወገኖቼ። አዎ ሁልጊዜም ማማትን እንፍራ እንጂ መታማትን ልንፈራ አይገባንም፣ አይገባንም። ያላችሁት እናንተ ናችሁ ማለት ነው። ርዕስ ከሆናችሁ በአገሩ ያላችሁት እናንተው ናችሁ ማለት እኮ ነው። ፈረንጅ ለመታማት ስሙ እንዲነሳ ከፎቅ ይወረወራል። እኛ ከወንበር ሳንወርድ ስማችን ከተነሳ በጣም እድለኞች ነን ወገኖቼ፣ እግዚአብሔር ይመስገን። አረማውያን ሳይቀር ስለ ወንጌል መስፋፋት ጳውሎስ እንደታሰረ ያውቁ ነበረ። እነዚያ የንጉሥ ዘበኞች ይህ ሰው ስለ ወንጌል እንደታሰረ ያውቁ ነበረ። ወገኖቼ ብዙ ክስ በዓለም ላይ ይኖራል። ክርስቲያን ግን ሊከሰስ የሚገባው እንደ ጌታው ስለ እውነቱ ነው። በጲላጦስና በሄሮድስ አደባባይ፣ በሊቀ ካህኑ አደባባይ ኢየሱስ ክርስቶስ ስለ እውነት ተከሰሰ። የእግዚአብሔር ልጅ ነኝ ይላል። በማን ፊት? በሊቀ ካህኑ ፊት። ልብ አድርጉ፣ ብልህ ከሳሽ ናቸው አይሁዳውያን። አንድን ሊቀ ካህን የሚያነቃቃው ንጉስ ነኝ ቢል ምን ጨነቀኝ ነው፣ እንደውም ይገላግለን የሚለው ከሮማውያን። ሊቀ ካህኑን ቆንጠጥ የሚያደርገው ምንድነው? የእግዚአብሔር ልጅ ነኝ ሲል ልብሱን ቀደደ። ሄሮድስ ጋር ሲያቀርቡ ደግሞ ንጉስ ነኝ ይላል። ይሄ ደግሞ ለሱ ህመም ነው። ሄሮድስ ጋር ቀርበ የእግዚአብሔር ልጅ ነኝ ይላል፣ እኔን አይመለከተኝም ነው የሚለው። በጣም ብልህ ከሳሾች ነበሩ ወገኖቼ። ብልህነት ጌታን አያሳውቅም እንጂ ብልህ ከሳሾች ነበሩ። ጌታ ንጉስ ነው አይደለም? ነው። ስለ እውነት ተከሰሰ። የእግዚአብሔር ልጅ ነው አይደለም? ነው። ስለ እውነት ተከሰሰ። ክርስቲያን ስለ እውነት ሊከሰስ ይገባዋል ወገኖቼ፣ ስለ እውነት ሊከሰስ ይገባዋል። ሐዋርያው ስለ እውነት እንደተከሰሰ ጠባቂዎቹ ሳይቀር ያውቁ ነበረ። ይሄ ብቻ አይደለም፣ የጳውሎስ እስራት ድፍረት የሰጣቸው ነበሩ። እስራታችሁ የሚመልሳቸው ሰዎች አሉ። እስራታችሁ ደግሞ የሚያጸናቸው ሰዎች አሉ። እግዚአብሔር በቃላችሁ ሰውን ይለውጣል። እግዚአብሔር በሕይወታችሁ ሰውን ይማርካል። እግዚአብሔር በመጨረሻ በጽናታችሁ ሰዎችን ገንዘብ ያደርጋል። ጽንዓት ወገኖቼ ምስክርነት ነው። የማያምኑትን ወደ እምነት የሚስብ መልካም መዓዛ ነው። እግዚአብሔር ያጽናን። ወገኖች ስንቶቻችን ጸሎታችን ስለቀረ እኮ አይደለም ስላረፈደ አኩርፈን ከእግዚአብሔር ቤት ተለይተናል። ሰይፍ ቢመጣ ምን ልንሆን ነው ወገኖቼ? ምን ልንሆን ነው? እግዚአብሔር ይርዳን። አዎ መጸለይ ያለብን በዚህ ነገር ላይ ጌታ ሆይ በክፉ ቀን እንዳላሳፍርህ እርዳኝ እያልን መጸለይ ያለብን። በሰማዕትነት ቀን ወደ ኋላ እንዳልቀር እርዳኝ ብለን መጸለይ አለብን። ዳር ሲነካ መሃል ዳር ይሆናል ይባላል። ይኸው ዳር ዳሩን እየሰማን አይደለ ወገኖቼ? አብያተ ክርስቲያናት ሲቃጠሉ ይመጣል ወገኖቼ፣ ይመጣል። ያን ቀን ነው እንግዲህ ዛሬ የምንፎክረውን ማለት የዛን ቀን ነው ወገኖቼ። ያን ቀን ነው ኢየሱስ ክርስቶስ ጌታ ነው ማለት ያን ቀን ነው። እግዚአብሔር ይርዳን። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራት ለመከራ ሊያመጡብኝ መስላቸው ለወገናቸው የሚጠቅመውን ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘትም ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ይለኛል አለ። ለካ ወንጌል በብዙ መንገድ ነው የሚሰበከው። አንደኛ ወንጌል ስራውን ለማቀጣጠል ይሰበካል። የእግዚአብሔርን ስራ ለማቀጣጠል ወንጌል የሚሰብኩ ሰዎች አሉ። ሁለተኛ ከቅንዓት ደግሞ የሚሰብኩ ሰዎች አሉ። ከቅንዓት ከቁጣ የሚሰብኩ ሰዎች አሉ። ሶስተኛ ደግሞ በክርክር አምሮት የሚሰብኩ ሰዎች አሉ። አራተኛ ከበጎ ፈቃድ ደግሞ የሚሰብኩ ሰዎች አሉ። አምስተኛ ሐዋርያውን ለማስጨነቅ ደግሞ ወንጌል የሚሰብኩ ሰዎች አሉ። እስራቱን ለማጥበቅ ወንጌል የሚሰብኩ ሰዎች አሉ። እውነተኛ የወንጌል ሰባኪዎች ስለ ሰው መዳን አስበው በፍቅር የሚሰብኩ ብቻ ናቸው። አንድ ሰው ወንጌል ይሰብካሉ፣ ግን በጣም ሙልጭ አድርገው ነው የሚሳደቡት። እና አንድ ቀን ምን አሉ?
እግዚአብሔር አሁን በእውነት ከፈጠረው እንደኔ የሚሳደብለት አለ አሉ። እግዚአብሔር እኮ ቅዱስ ነው ወገኖቼ፣ በስድብ አይከብርም፣ አይከብርም። ዛሬ ስለ ወንጌል ሰዎች ይሳደባሉ። ስለ እውነት ብለው ይሳደባሉ። ስለ ክርስቶስ ብለው ይሳደባሉ። ከነኚህ ሰዎች ስብከት ዝምታቸው እግዚአብሔርን ያከብራል። ወገኖቼ እንደው በቅጡ መናገር ካልቻልን ዝም ማለትም ጽድቅ ነው። ዝም ማለትም ስብከት ነው። አዎ ወገኖቼ፣ የአንደበት ክብር ያለው መለፍለፍ ላይ እንዳይመስላችሁ፣ እውነትን በፍቅር መግለጥ ላይ ነው። እውነትን በፍቅር መግለጥ ላይ ነው። ዛሬ ወንጌል መሰዳደቢያ መሆኑ አያሳዝናችሁ? አያሳዝናችሁ? ወንጌል እኮ የምስራች ነው። በሀገራችን የምስራች ሲባል ምንድን ነው የሚባለው? ምስር ብላ ይባላል አይደል እንዴ? ሰውየው ወከክ ብሎ እስቲ ንገረኝ ይላል። የምስራች ስንል ምስር ብላ እስኪሉ ድረስ የሰዎች ልብ ካልተከፈተ ችግር አለብን ማለት ነው። ችግሩ ያለው ከሰሚው አይደለም፣ ችግሩ ያለው ከተናጋሪው ነው። ወገኖቼ ጌታችን ኢየሱስ ክርስቶስ ቃል አይደለም የላከው፣ ሕይወታችንን መልእክት አድርጎ ነው የላከው። ልብ አድርጉ። የቃል ስብከትን ሁሉ ሰው አይረዳው፣ የሕይወት ስብከትን ሁሉ ይረዳዋል። የቃል ስብከትን መግፋት ይቻላል፣ የሕይወት ስብከትን ግን መግፋት አይቻልም። ወንጌል ማለት የገዘፈ መልእክት ነው። በእኛ ላይ መግዘፍ አለበት። እኛ በኑሯችን ያቃለልነውን በአፋችን ልናስከብረው አንችልም። ስለዚህ ማንኛውን ነገር ስንናገር የምናገርበት ውጤቱ ምንድን ነው? የምናገረው በፍቅር ነው ወይ? ያለ ፍቅር ከምትናገሩ እግዚአብሔር ፍቅር እስኪሰጣችሁ ዝም በሉ። ልዑል አምላክ ያግዘን። እዚህ ላይ እናቆመዋለን የዛሬውን ትምህርታችንን። ሐዋርያው ግን ምን አለ በመጨረሻ? በሁሉ ግን ክርስቶስ ይሰበካል፣ እኔ ግን ደስ ይለኛል አለ። መቼም እንዴት ልበላችሁ፣ ከክፉ ነገር ምስጋና እያወጣ ነው፣ ደስታ እያወጣ ነው ያለው ሐዋርያው። ወንጌል ግን በፍቅር ስለ ሰው መዳን በማሰብ ብቻ ሊነገር ይገባዋል፣ ሊነገር ይገባዋል። እኛ ክርስቶስ የሞተለትን እንዘልፈው ዘንድ ስልጣን የለንም፣ የለንም። ክርስቶስ የተዋረደለትን እናዋርደው ዘንድ ስልጣን የለንም ወገኖች፣ የለንም። ይሄ ብቻ አይደለም፣ ሰው ነፃ ፈቃድ እንዳለው ማወቅ አለባችሁ። ወንጌል በነፃ ፈቃድ የምንቀበለው የምስራች እንጂ ተጨፍልቀን የምንቀበለው የምስራች አይደለም፣ አይደለም። በነፃ ፈቃድ እግዚአብሔርን ስናከብር እግዚአብሔር ይደሰታል። በቤተልሔም የተዘመረው ዝማሬ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለሰውም ሰላምና በጎ ፈቃድ ነፃ ምርጫ ማለት ነው። ኢየሱስ ክርስቶስ የተወለደው ነፃነት በምድር ላይ እንዲሰፍን ነው። ነፃነት ማለት ነው ምንድን ነው? በጎ ምርጫ ነው። ነፃነት ክፉ የማድረግ መብት አይደለም፣ በጎ የማድረግ መብት ነው። ስለዚህ ወንጌል የነፃነት መልእክት ነው። የሰውን ነፃነት ማክበር ይገባዋል። በዚህ መንገድ ዛሬ ወገኖች ከአረማዊነት ወደ ክርስትና የሚመለሱ ሰዎችን ማብዛት አለብን፣ ማብዛት አለብን። እነሱ ተረስተው ነው ያሉት ወገኖች፣ ነገር ግን ሰይፍ እየሳሉ ነው ያሉት። ያላስተማርነው ትውልድ አጥፊ ነው። ወንጌልን መስበክ ጠላትን መቀነስ ነው። ስለዚህ ወንጌልን ልንሰብክ ይገባናል። እግዚአብሔር በሁሉ ያግዘን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ በሰማይ በምድር ክብር ምስጋና ለአንተ ይሁን። ጊዜውን ሰዓቱን ስለባረክልን በመካከላችንም ስለነበርክ እናመሰግንሃለን። በፊልጵስዩስ መልእክት የላከው በረከት ለባሪያዎች ይድረሰን። በፍቅር የሰውንም መዳን በማሰብ ደግሞ ከአሚነ ሥላሴ ርቀው ያሉትን ወደ አሚነ ሥላሴ እንድናመጣ፣ ከወንጌል ርቀው ያሉትን ወደ ወንጌል እንድናመጣ ኃይልም ጉልበትም ልብም ፍቅርም አድለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።